ለምታውቁኝ ሆነ ለማታውቁኝ ሰላምታዬን በያላችሁበት ይድረስ። መሳይት የኔ የራሴ የግሌ ስም ሲሆን በቫት ነው የገዛሁት። ዛሬ ያለ ምክንያት አይደለም ካሜራዋን የከፈትኳት። ምን መሰላችሁ? እኔና ከቆይታዎች በኋላ የማስታወቃችሁ ወንድሜ ባህር ዳርን ተሰናብተን የሀገራችን ፊልም ኢንዱስትሪ ውስጥ አሻራችን ለማኖር ወደ መዲናችን ሸገር ከከተምን ዛሬ ድፍን 3 ዓመታችን ተቆጠረ። ቆይ ስቱዲዮአችን ላሳያችሁ። ስቱዲዮአችን ይህን ይመስላል። አሁን ደግሞ ጓደኞቼ ላስተዋውቃችሁ። ይሄ የዚች አስደማሚ ስቱዲዮ አባወራ ነው። ይሄ ደግሞ ፍቅረኛ ዳግም ነው። ፊልም direct የማድረግ ልዩ ተሰጥኦ ያለው ሲሆን ከኔ ጋር ቴሌ ውስጥ ይሰራ በነበረበት ወቅት ነው ባህር ዳር መጥቶ የተዋወቅነው። ከዛ ግን ግንኙነታችን ጠብቆ ተፋቀርን። ዴቭ ይባላል። በእውኑ ዓለም ላይ እንደ ፊልሙ ህይወት መተወን ባይቀለው ምርጥ actor ነው። ከሁሉ በላይ ምን እንደሚገርም ታውቃላችሁ? ሁሌ ማታ ማታ እንቅልፍ እንዳይጥለኝ እያለ እንዲህ ነው የሚቀመጠው። ግን ምን ዋጋ አለው? አያ እንቅልፉ ሁሌም በዘረራ ያሸንፈዋል። ይሄ ደግሞ ውዱና ብቸኛ ወንድሜ ኢዮብ ይባላል። እሱም እንደኔ በፊልም ስራ ፍቅር ተለክፏል። አሪፍ ካሜራማንና አሪፍ editor ነው። እኔ ደግሞ ምርጥ actress ነኝ። ከዴቭ ባልበልጥም ማለቴ ነው። ለህልማችን መሳካት ብዙ መስዋዕትነቶችን ከፍለናል። እስካሁን ግን ጠብ ያለ ነገር የለም። በዚህ ሰዓት ፊልማችንን የምንሰራበት 200,000 ብር ያስፈልገናል። ይህን ደግሞ የምናሟላበት አቅም የለን። አቅሙ ያላችሁ ግን produce ብታደርጉ ስኬታችን እየናፈቁ ላሉ ቤተሰቦቻችን ደስታ፣ ለእኛ ደግሞ ስኬት ነውና የምትሰጡን እውቀት ይዘው ገንዘብ ባጣው ቤታችን ጎራ በሉ እላለሁ። ለዛሬ ይብቃ። የዜና ሰዓት ስለደረሰ ባሌን አልረብሽም።
የጆሮአችን ታምቡር እየየ እስክትል ድረስ ለፍልፈሽ ስትጨርሽ አረብሸው ተባለልኛ። Distortion። ኧረ ትንሽ ፓውዛሽን ቀንሽው እንዴ! 2000 ዋት ለቀቅሽብኝ እኮ። እንዴት ነው የምታፈጠው? በእናት።
ዳጊ፣ ነገ ዩቲዩብ ላይ እንለቀዋለን። እሺ?
ምን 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 ትቀልዳለች እንዴ?
ምን ታንባርቃለህ? ፕሮዲውሰሮች ቪዲዮን አይተው እንዲተባበሩ ነው።
አብድ አንቺ ልጅ ግን ይሄን group መጥቀም ነው መጉዳት ነው ያልሽው?
አንድ የ KG ተማሪ እንኳን የማይጠይቅን ጥያቄ አትጠይቅ።
ይኸውልሽ፣ ይሄ የተጨማለቀ ፕሮፓጋንዳሽን አይደለም ዩቲዩብ ላይ ልትለቂ ተሳስተሽ ራስሽ እንኳን እንዳታይ።
ተጨማለቀ?
አዎ፣ የትኛውም ፕሮዲውሰሮች ያንቺን ቪዲዮ አይተው እንኳን ሊረዱን ይቅርና ቢችሉ እንደውም ከፊልም ዓለም ነው የሚያስወጡ። አይደለ እንዴ ዳጊ? እኮ እሱም በእኔ ሀሳብ ነው የሚስማማው።
ዳጊን ከኔ በላይ አታውቀውም። እኔን አሪፍ idea ነው፣ አንተን ደግሞ negative የሆነ አስተሳሰብን አስወግደህ እንደ ሰለጠነ ሰው positive thinker ሁን ነው።
አረ በእናትሽ አላለም አልወጣውም እንዴ?
ይኸው ይኸው ባይናገሩም በአስተያየት ተረድቻለሁ።
አንቺ በቃ ባልሽን አታውቂውም ማለት ነው። ከምን አይነት ወንዝ ነው አንቺ የተቀዳሽው?
ይኸው ከአይኑ ተረድቻለሁ።
አይኑንማ ከኔ በላይ አታውቂውም። እኔ እኮ ይኸውልሽ በደንብ ነው የማየው። ይኸውልሽ።
እስቲ አንድ አዳምጡ። ምን ይሰማችኋል?
ምንም።
ምንም።
አዎ፣ ይሄ ጸጥታ ይባላል። አለማውራት፣ አለመጨቃጨቅ። እስኪ አንዳንዴ እናንተ ሞክሩት።
ዳጊ፣ ግራ ግብት ስላለኝ እኮ ነው። አስበዋል ግን አጎት አደራ ብሎ የሰጠህን ቤት በዕዳ ይዘህ እንደጠበቀው ሲያውቅ ምን ሊል እንደሚችል?
ምንም አይለውም። እውነቴን እኮ ነው። ቤቴን በዕዳ እንዳስያዝከው ጉሮሮህን ሳላስይዝህ በፊት ቀጥ ብለህ ውጣ ይለዋል እንጂ ምንም አይለውም።
እኛ እንዲህ ተጨንቀን አንተ ተሾፋለህ አይደል?
ከሌላው ቀን ዛሬ ምን ተገኝቶ ነው ችግራችንን እንደ አዲስ የምትፈለፍሉት?
ተነጋግረንበት አንድ መፍትሄ ሳንፈይድ አጎቱ ሊመጣ
ምን እሱ ብቻ፣ ብሩን ያበደረችን ሴትዮም ወደ ውጭ ልትሄድ ነው። እሷ ሄደች ማለት ደግሞ ያጎትህን ንብረት በጠቅላላ ቫይረስ ይበላዋል።
ይሄ ደግሞ መሆን የለበትም። ስለዚህማ የታዝነውን ቤት ማስመለስ ስላለብን የገዛናቸውን ስቱዲዮ ዕቃ በሙሉ መልሰን ሸጠን።
አዎ።
እውነቴን እኮ ነው። ሌላ ችግር ከሚፈጠር ፊልም መስራታችን ቢቀር ይሻላል።
መሲ፣ ለእኔና ለእንደናንተ አይነቶቹ art ማለት እስትንፋሳችን ማለት ነው። ያለ እስትንፋ
ነበር ያሉኝ?
ዘመድ ጥየቃ ሀገር ሄደዋል።
ስትለያዩ ያለምንም ችግር ነበር?
አዎ፣ ምንም ግጭት የለንም።
በትናንትናው ዕለት የ8 ዓመት ልጃቸው የሆነችውን ሕፃን ዲቦራ እንደሻው ቦሌ አካባቢ ከሚገኘው ትምህርት ቤቷ ባልታወቀ ሁኔታ ተሰውራለች።
እንዴ?
ፖሊስ ሁኔታውን ለማጣራት ከፍተኛ የሆነ ክትትል እያደረገ ሲሆን ሕፃን ዲቦራ እንደሻውን አየው የሚል አካል ካለ በአቅራቢያው በሚገኝ የፖሊስ ቢሮ እንዲያሳውቅ ጥሪ ቀርቧል።
ትላንት ፎቶ ያነሳሁበት ትምህርት ቤት እኮ ነው።
በተያያዘም ተፈላጊዋን ሕፃን በ3 ቀናት ውስጥ ላገኘ አካል የ300,000 ብር የገንዘብ ጉርሻ እንደሚሰጡ ፈላጊ የሆኑ ቤተሰቦቿ ገልጸዋል።
3 ሚሊዮን ብር፣ 3 ሚሊዮን ብር ነው የተባለው። 3 ሚሊዮን ብር ነው የተባለው። 3 ሚሊዮን ብር።
እንዴ የት ልትሄድ ነው የተነሳኸው?
ወዴት ነው? ህፃኗን ፍለጋ ነዋ። ከዛ በኋላ 3 ሚሊዮን አፍሳለሁ።
እኮ አልተሳሳትኩኝም እኮ። ይኸውልህ አየሽ፣ ብዙ ፎቶዎችን ሳነሳት ነበር እኮ።
ምንድነው ግን ይሄ ነገር? ህፃናት በተደጋጋሚ እየተሰረቁ ነው።
ይህን ይህችን ሚስኪን ሕፃን ትንሽ ብር ፈላጊ ይሆናል የሰረቃት። ታስታውሽ እንደሆነ ያኔ script ኣችንን ስንሰራ ጥናት ያደረግን ጊዜ አብዛኞቹ በልመና ላይ የሚሰማሩ ህጻናት በእንደዚህ አይነት ሁኔታ ነው የተሰረቁት።
ቢሆንም የዚህን ታላቅ ባለሀብት ልጅ ለእንደዚህ አይነቱ ስራ ሊጠቀሙባት ይሰርቋታል ብሎ ማሰብ ግን ዘበት ነው።
ገንዘብ ያለው ልጁ ይጠፋበታል። እኛ ገንዘብ የሌለን ደግሞ ፊልም እንዴት እንደምንሰራ ጠፍቶብናል።
እኔ ግን አንድ ሀሳብ አለኝ። እዚህ ተዘብዝፈን ከምንውል ማለት ነው፣ ለምን እየዞርን የጠፋችውን ልጅ አንፈልጋትም?
ምን?
እውነቴን እኮ ነው። ለነፍሳችን ይሆነናል። ፊልማችንን መስሪያን ብር እናገኛለን።
የምርህን ነው የምታወራው? ይኸው ህልምልም ህልምልም በል።
ተውት በቃ ባካችሁ። አበሻ እንደሆነ ሌላው መተቸትና ማውራት እንጂ ያወራው መስራት አያውቅም። በሉ ደህና እደሩ።
መሲ፣ ይሄ ልጅ ዛሬ ገና ሳያስበው ካፉ ደህና ነገር ወጣ። ዴቭ እንዳለው እኮ ልጅቷን የምንፈልጋት ልናገኛት የምንችልበት እድል በጣም wide ነው። መሲ፣ ምንም እንዳትይ፣ የማይሆን ሀሳብ ነው ጅኒ ቁልቋል ነው ብለሽ idea ዬን እንዳታጣጥይብኝ። ተስፋዎቻችን ከስመው የምናደርገው ነገር ባጣንበት ሰዓት እንዲህ አይነት እድል መምጣቱ ለእኛ በጣም አሪፍ ነው።
ህልምልም ህልምልም በል። የማይመስል ነገር እኮ ነው የምታወራው።
ምኑ ነው የማይመስለው መሲ? ልጅቷን ሊያግቷት ይችላሉ ብለን የምናስባቸው ሰዎች ላይ ፊልም ላይ በምናያቸው ምርጥ ቴክኒክና ታክቲኮች በመታገዝ መረጃዎችን ሰብስበን systematic በሆነ መልኩ ፍለጋ ከጀመርን ልጅቷን የማናገኝበት ምንም ምክንያት የለም።
አንተ ልጅ ከመጠን በላይ የሆሊውድ ፊልም ማየት አብዝተሃል። ለማንኛውም ተረጋጋ። ጃኳር ማግሬገር።
መሲ፣ መሳይት፣ ለቤተሰባችን የመጀመሪያዋ ሁለተኛ ልጅ focus focus አድርጊ። ልጅቷ ከመሰረቋ በፊት በጥቂት ሰዓታት ልዩነት ያነሳዋት ፎቶ እጃችን ላይ አለ። ይሄ ደግሞ ለእኛ በጣም አሪፍ ማስረጃ ነው። ግድ የለሽም መሲ፣ መሞከሩ አይከፋም። አንቺ ተስማማሽ ማለት እኮ ሁሉም እኛ frame ውስጥ ገባ ማለት ነው።
ለነገሩ ግን መሞከሩ እኮ አይከፋም።
አዎ አይከፋም አይደል እንዴ ዳጊ?
ለነገሩ ልክ ነህ። ነገ በጠዋት እንነሳና በደንብ ከልባችን ሆነን ተዘጋጅተንበት እዚሁ አካባቢ በአቅራቢያችን የሚገኝ አንድ የአእምሮ ህሙማን ሆስፒታል ውስጥ ጭንቅላት እንድትታይ እናደርጋለን። እሺ?
ዳግም ከገባንበት ችግር ለመውጣት እንደዚህ ያሉ የማይዋጡ ሀሳቦችን ውጠን ነው መሆን ያለበት።
ያለው በሙሉ ትክክል ነው።
መሲ፣ አንቺም እና ከችግር ለመውጣት ብለን ድጋሚ ሌላ ችግር ውስጥ መግባት አለብን። በዛ ላይ ደግሞ ዜናው የተነገረው መላ ኢትዮጵያ ሊከታተለው በሚችል ትልቅ የቲቪ ጣቢያ ላይ ነው። ይህ ማለት ደግሞ ፖሊስን ጨምሮ በርካታ ሰዎች ህፃኗን ፍለጋ ይንቀሳቀሳሉ ማለት ነው። በእንደዚህ አይነት ሁኔታ ውስጥ ገብቶ ደግሞ ጊዜ ማቃጠል እብደት ነው።
በጣም አሪፍ። ታስታውሳለህ? ኮሎምቦስ አዲስ ነገር ፍለጋ ሲነሳ እብድ ተብሎ ነበር። እሱ ግን አሜሪካን የመሰለች ታላቅ ሀገር አግኝቶ ታሪክ ሰራ። ማጄላንም ቢሆን ዓለምን ለመዞር ሲያስብ ጤንነቱን ተጠራጥሮት ነበር። እሱ ግን ከባድ የሚመስለውን ነገር አሳክቶ አሳያቸው። Guys ኦች፣ ዋናው ነገር እምነት ነው። ጽኑና የማይናወጥ እምነት ካለን እናደርገዋለን ብለን ካሰብን የማናደርግበት ምንም ምክንያት የለም።
እንዴት ያለ ድንቅ ንግግር ነው! የኔ እህት ባትሆኚ ይቆጨኝ ነበር።
ደስ ይላል። እስከ ዛሬ በሀገራችን ታሪክ ተሰምቶ በማያውቅ ሁኔታ ልጄን ላገኘ 300,000 ብር እሰጣለሁ በማለትህ አዳኞችን ልታበዛልኝ ነው።
ሴትዮ፣ ማንነቴን ያወቅሽ አልመሰለኝም። ለልጄ ማንኛውንም ነገር አደርጋለሁ። ስሚ፣ ከማን ጋር እንደምታወሪ ታውቂያለሽ? እኔ እንደሻው ጉሮሮሽን አንቄ።
አቶ እንደሻው፣ ፉከራ ይቆይልኝና ተረጋግተህ አድምጠኝ። ለጊዜው የልጅ ደህንነት በመልካም ሁኔታ ላይ ነው። ይሄ ነገር የሚቆየው ግን የማቀርብልህን ነገሮች መስማማት ስንችል ብቻ ነው። ስለ ጮክ ምንም የምታመጣው ነገር የለም። ስለ ልጅህ ደህንነት የምታስብ ከሆነ መረጋጋት ይኖርብሃል። ያለበለዚያ ግን።
ያለዚያ ግን ምን? ስሚ፣ እኔ እንደሻው እንዳንቺ አይነቷ ወሮ በላ ይቅርና ማንም ሰው አያንበረክከኝም።
እብሪተኝነትህን ባትነግረኝም አውቀዋለሁ። ግን አስብ፣ ከዚህ በኋላ ሚስትህ ዳግም ፍሬ ልትሰጥህ እንደማትችል እወቀው። ያለችን ቀሪ ሀብት እኔ እጅ ውስጥ ናት።
እንዳንቺ አይነቱ ሞላጫዎች የሚሳካላቸው ቲያትር ላይ ብቻ ነው። ይሄ ደግሞ ቲያትር አይደለም፣ ሕግ ፊት። አንቺ እኔ እንደሻው ላይ ነው ጆሮዬ ላይ የምትዘጊው?
ማናት እንደሻው?
ቆይ ምንድን ነው የምትፈልጊው?
አዎ፣ ይሄ ነው የሚያስማማን። ከዚህ በኋላ ጥቂት ነገር ብቻ ነው የምትቸገርልኝ። በመጀመሪያ ደረጃ በድርጅት ውስጥ ያሉት ወንድ ሰራተኞቹን በሙሉ በማባረር በሴት ትተካቸዋለህ።
ምን?
አዎ። በመቀጠል ደግሞ ለተቋማችን 2 ሚሊዮን ብር ታስገባለህ።
2 ሚሊዮን? 2 ሚሊዮን?
እንግዲህ ተናገርኩ። መስማማት ከቻልን ብሩን በምን አይነት ሁኔታ እንደምትሰጠኝ እነግርሃለሁ። ያለዚያ ግን ይችን ቡችላህን በጫጭቄ ስጋዋን ለጥንብ አንሳ እንደምሰጠው እንዳትጠራጠር።
ዓላማችን ተሳክቶ ሁሉም ወንድ እያለቀሰ እግራችን ስር ተንበርክኮ እስኪለምነን ድረስ ፍርሃትና ተስፋ መቁረጥ በፍጹም አልፈልግም።
እኔን ግን አይነግሩኝም አይደል?
የእኔ ቅጣት ወንዶቹን ነው የሚመለከተው።
እሺ እትዬ እልፍነሽ።
እኔ እናትህ እንጂ እትዬ አይደለሁም። እትዬ እንዳትለኝ።
እሺ አልሎትም እትዬ እልፍነሽ።
አንተ ምንድን ነው እንደዚህ የሚያንቀለቅልህ?
እንግዲህ ፍልሚያችንን የምንጀምርበት ጊዜው አሁን ነው። ሁላችንም ተበታትነን እንሄዳለን። አዲስ ነገር ካለ እንደዋወል።
ቆይ ቆይ ግን ከመሄዳችን በፊት እኔ የዳጊ ሁኔታ ምንም አላማረኝም። ዳጊ እንዴት እንደምትለምን አውቀዋል?
እለምናለሁ እንዴ?
በተሰቀልሁ እና ታዲያ fashion show ልታቀርብ ነው እንዴ የመጣው? እኔ እንኳን ለምን እንደመጣን ገብቶኛል።
አንተ ልጅ ዝም በል። ይሄ የማይሆን ሀሳብ እያመጣ የምትበጠብጠን አንተ ነህ።
እሱን አትናገረው። ምንም የማይሆን ሀሳብ አላመጣም። Idea ው ሁሉ best ነው ይልቅ መንገድ ላይ ቆመን ስንጨቃጨቅ ሰው ውስጥ እንዳንገባ።
እኮ።
ዳጊ በቃ ከዚህ በኋላ ያለመስማማት ሀሳብህን ጣል።
አንተ ደግሞ ባትማር እንኳን አታስብም እንዴ? ስንት ቀን ልንገርህ፣ ሀሳብህን ጣሉ አይባልም። ሀሳብ እኮ ዕቃ አይደለም።
አንተ አማርኛ አስተካክል አልተባልክም?
እኔ ልሄድ ነው።
ዳጊ እንዴት እንደምትለምን አሳየን እንጂ።
በቃ ክርስቲያኖች ከሆኑ በማርያም በእግዚአብሔር እንላለን፣ ሙስሊሞች ከሆኑ ደግሞ በአላህ እንላለን። በቃ።
ዳጊ እንደ ዳይሬክተር አስብ እንጂ ሰዎች fresh መሆንህን ማወቅ የለባቸውም። በቃ ይኸውልህ በየሰው ቤት በር ላይ ትሄዳለህ፣ በእንተ ስለ ማርያም እያልክ ትለምናለህ። አለቀ። ተግባባ?
አዎ ተግባብተናል።
እስቲ አንዴ ሞክራት። Rolling and action።
ህፃኗ የተሰረቀችው ትምህርት ቤቱ አካባቢ ስለሆነ በዛ አካባቢ ህፃናትን ሰርቀው በልመና ላይ የሚያውሉ ሰዎች ላይ ለመድረስ ቦሌ አካባቢ ፍለጋችን እናደርጋለን።
ያነሳኋቸው ፎቶዎች ላይ በተደጋጋሚ ከእሷ ጋር የነበረውን ልጅ ፈልገን ማግኘት እንችላለን።
ከፎቶ ላይም ልናገኘው የምንችለውን ተጨማሪ information መመራመር ይጠበቅብናል።
ቢቻል እንደውም ራሳችንን ቀይረን መሄድ ሳይኖርብን አይቀርም።
ያነሳኋቸው ፎቶዎች ላይ በተደጋጋሚ ከእሷ ጋር የነበረውን ልጅ ፈልገን ማግኘት እንችላለን።
ምን ቆማችሁ ታዩኛላችሁ? ሂዱ ተከተሉ።
ልዌ ልዋጭ፣ ልዌ ልዋጭ፣ ልዌ ልዋጭ።
ባለ ልዋጭ።
አቤት።
ለመቀየር ነው ወይስ ትሸጠዋለህ?
አይ አይሸጥም፣ ስለላኩ ነው።
ምን አልክ?
ማለቴ አይሸጥም። በህፃን ልጅ ልብስ ብቻ ነው የምንቀይረው። ህፃን ልጅ አለችዎት?
አዎ። ምን ነው ትምህርት ቤት ሄዳለች።
ትመጣለች?
እንዴ እዛው አታድር ታዲያ።
እንደዚህ አይነት ልብስ አላት?
አዎ። ምን ነው?
ራሷ ናት በሉኛ። ራሷ 300,000 ብር እጠብቃታለሁ። እዚህ ቁጭ ብዬ እስከ ከነገ ወዲያ ቢሆን እጠብቃታለሁ።
እንዲህ ነው ለካ።
እደውልላችኋለሁ። አልደውልም፣ አልደውልም፣ ብቻዬን ካገኛት
በቴሌቪዥን የሚሰረቅ ልጅ።
The power of 100 ብር ግቢ እስቲ ለማንኛውም። እሺ።
ይኸውልህ የህፃናት ጫማ ስጠርግ በጣም ደስ ይለኛል። ስለዚህ አምጣው የእሷን ጥረግልኝ።
ካሁን በኋላማ ጫማ አትጠርጊም። በእነዚህ ውብ እጆችሽ የምትጠርጊያቸው ብዙ ነገሮች ይኖራሉ።
አለ አይደል? የህፃናት ጫማ መጥረግ በጣም ነው የምወደው።
ይልቅ ሲስተር ሳትመጣ ጣጣችንን ጨርስ።
በነፃ እኮ ነው የምጠርግለት። አምስት አላስከፍልም።
ምን አይነት ልክፍት ነው? እሺ ደስ ይበልሽ። ና ጩጮ። ያው እስቲ ጥረጊለት።
እሺ።
ሄሎ፣ ከፖሊስ ጣቢያ።
አቡሼ ትምህርት እንዴት ነው?
እባክሽን የትምህርት አስጠልቶኛል።
እንዴ ትምህርት ያስጠላል?
ታዲያ እኔንስ እንደ ዲቦራ ቢሰርቁኝስ?
ዲቦራን ሰርቀዋት ነው እንዴ?
አዎ፣ ባለፈው የሆኑ ጥቁር የለበሱ ሰዎች አይደል እንዴ አፍነው ይዘዋት የሄዱት?
እናንተ አይታችኋል?
አላየኋቸውም፣ ግን በፊልም ላይ ህጻናትን የሚሰርቁ ጥቁር የሚለብሱ ሰዎች አይደል? ስለዚህ እሷንም የሰረቁት ጥቁር ለብሰው ነው።
እሺ ጨርሽለት እንጂ የመጀመሪያው መቶ
ኧረ እባክህ እኔ ሄዳለብኝ የማንንም ፍልፍላ ጫማ ምጠርገው ነው ስታየኝ እብድ እመስልሃለሁ።
እንጂ ራስሽ አይደል ካልጠረኩለት ስትይ ነበር።
ተውኩታ መተው አልችልም አልችልም።
እሱማ አዎ፣ ግን
That means መብቴ ነው፣ የራሴ መብት። ስማ ደግሞ በገንዘብ ሰው ልትገዛ ትሞክር እሺ። ሰው ዕቃ አይደለም ማሰሮ።
አቶ ሰለሞን፣ አያትህ የኃይለ ሥላሴ የቅርብ አገልጋይ እንደነበሩና ደርግ ሲገባ በነበረው አጋጣሚ ተጠቅመው ቀለበቱንም እጃቸውን እንዳስገቡትና ሲወርድ ሲዋረድም አንተ ጋር እንደደረሰ አስረድቼዋለሁ። በሁሉም ነገር ቢደሰትም ቀለበቱን በአይኑ አይቶ ማረጋገጥ ይፈልጋል።
ይቅርታ፣ ዛሬ ላሳያችሁ አልችልም።
ምን ነው ችግር አለ እንዴ?
ቀለበቱ እጄ ላይ የለም። ሌላ ጊዜ አሳያችኋለሁ።
What? How is that possible? I came here to get it. I'm just wasting my time, everything. This is unbelievable.
የተሻለ ዋጋ ያቀረበልህ ሰው ካለ እኛ በእጥፍ ልናሳድግልህ እንችላለን።
ለቀለበቱ አዝኜ ይመስልሃል እንዴ? ከቀለበቱ ይልቅ ገንዘቡ ይጠቅመኛል። ፈልጌ ነው የምሸጠው።
አቶ ሰለሞን የምትዋሸው ነው የመሰለው። ምንም አላመነም።
ምንድን ነው የምታወራው? እሸጥላችኋለሁ። በቃ።
እናውቃለን እኮ።
አይ ብታውቅማ እንደዚህ አታወራም ነበራ።
እሱ እያጭበረበርከው ነው የመሰለው።
የት ነው ያሰብከኝ አንተ?
ሰሌ ተረጋጋ።
ቀኝሽ መሰለኝ በትንሹ ትደመሚያለሽ።
አዎ አዲስ ነኝ። የዲያቦ ነገር ሆነብኝ እንጂ የእሱ አይን እንኳ ማየት በጣም ነው የሚደብረኝ።
ሁላችንም ወደ ስራ ስንገባ እንዲህ ነበር የምንለው። ግን ቢዝነሷ ስጥመን ተመለሱ እንኳን ብንባል መስሚያ የለንም። እኔ ስንት የመሰለ መንግስት ላሰልጥናችሁ ብሎ ከወሰደን ቦታ አምልጬ የመጣሁት።
እንዲህ አይነቱ እድልማ ተገኝቶ ነው እንዴ? ወይስ ቦታው አልተመቸሽም?
ቦታውማ ጸዳ ያለ ነው፣ ግን ተማሩ በላባችሁ ስሩ የሚሉ ዲስኩር አይነፋኝም።
እንዲያው ላይ ያልፍ ነገር በማያዋጣ ነገር ተመዝለቅ በራስ ላብ ሰርቶ ማግኘቱ ነው ትልቁ ነገር።
እኔ እንደዚህ አይነት ነገር አይመቸኝም። ይሄን ምስኪን ህዝብ ያኖርልኝ እንጂ ከማንም በታች ሳልሆን እኖራለሁ። ደግሞ ሀገሬ ስንት ጥማድ መሬት እንዳለኝና ስንት ሰው እንደማስተዳደር ብታቅ ኖሮ ዛሬ መንግስት ያደራጅሽ አትለኝም ነበር። ጌታው መንደር ውስጥ የሚጠለፍ ሁሌ እንዳለ ሰምቻለሁ። መሄድ ከፈለግ ተከተለኝ።
እኔማ ካላስቸገርኩሽ አንድ ጥያቄ ልጠይቅሽ ነበር።
ወንዶች ስትባሉ መጠየቅ ትወዳላችሁ። ጎዳና አትሉ፣ ቤት አትሉ። ደግሞ ቀሽት ነገር ነሽ። ልጠይቅ ስል ነበር የጠየቅከኝ። ለማንኛውም ሁሉንም ነገር ማታ እናየዋለን። እሺ?
በስመ አብ ወወልድ።
ጉራሌው ያንን በር ስንት ትገዛለህ?
የቱን?
ያንን ነዋ። አይኔ አያይም እንዴ?
አይ ያያል፣ ግን የቱን እንደሆነ ስላልገባኝ።
አባቱ አይነ ችግር ሆኗል። ካልሲ አድርጊበት። እሺ።
አይደለማ፣ እኔም አውቀው በሬ ወይም በግ ነው ከነቁሙ የሚገመተው። ይሄ በር ግን ወይ አልተገነጠለ ወይ አልተበላሸ።
አንቺ ብቻ ዋጋ ውጭለት። ሂሳቡ ካስማማ ማታ ተገንጥሎ ለነገ ይዘጋጅልሽ።
የህዝብ ንብረት ልትሸጡ እንዴ? እንዘንለት እንጂ ለዚህ ምስኪን ህዝብ። እኛ ካላዘንለት ሌላ ማን ያዝንለታል? ቢገነጠል ቢገነጠል የህዝብ የጋራ መጸዳጃ ሽንት ቤት ይገነጠላል። ነገ እናንተስ የምትጸዳዱበት አይደለም?
ነህ ወይስ የዝንባ ጠባቂ?
አይደለም ማን ዘንለት ነው እኔ እያልኩ ያለሁት። እንዴ ይሄ ምስኪን ህዝብ ተመችቶት ባይኖር ተመችቶት መጸዳዳት የለበትም።
መርሽ በቃ ንካው። ምን ታፈጣለህ?
Hello hello፣ አብዬ እንዴት አመሸ? ሰላም አመሸ?
የእኔ ሰላም ማምሸት የሚመለከት አይመስለኝም።
እንዴ ይመለከተኛል እንጂ ብቸኛውና ተወዳጁ ወንድሜ አይደለህ እንዴ?
በአንተ ቤት አሻንጉሊት ውስጥ ከተህ ከኔ መደበቅ ነው።
ይኸውልህ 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 አብዬ፣ አሁን ቢሮ ናና እንደ ወንድማማች እንነጋገር።
ምንም የምንማከረው ጉዳይ የለም።
ስሜታዊ አትሁና። ይኸውልህ ቀለበቱን ለምን እንደፈለኩት ላስረዳ።
ምንም ነገር እንድታስረዳኝ አልፈልግም። ሁሉንም ነገር ደርሼበታለሁ። ቀለበቱን እንደ ቀልድ ለመሸጥ እየተዳደርክ እንደሆነ ደርሼበታለሁ።
ይኸውልህ ከፍተኛ ገንዘብ በምናገኝበት ነው።
አያታችንም ሆነ አባታችን እኮ መሸጥ አቅቷቸው አልነበረም እስከዛሬ ያቆዩት፣ ታሪክ ስለሆነ ነው። እኔ ደግሞ እንደዚህ አይነቱን ስራ ስሰራ ዝም ብዬ አላይም።
አብይ፣ እያደናቀፍክ ያለው ትልቅ ገንዘብ ሊያስገኝልን የሚችልን ስራ ነው። ስማ ደግሞ እንደ ታናሽ ወንድምነት ልሰማኝና ልታከብረኝ ይገባል።
የሚያስከብርህን ስራ ስሰራ ነው ማከብርህ።
አብይ፣ ህይወታችንን ሊለውጥ የሚችል ነገር ነው። ስማኝ።
ታሪክ እየሸጥክ አይደለም ህይወት የምትቀይረው።
ምንድን ነው ታሪክ ብሎ ነገር? ምንድን ነው ታሪክ ብሎ ነገር? የኃይለ ሥላሴ ቀለበት ለእኔ ምኔ ነው? ምኔ ነው? ስማ፣ ቀለበቱን ለማየት ከሚመጣው ቱሪስት ይልቅ ቀለበቱ ተሸጦ በምሰራ ሆቴል የሚመጣው ቱሪስት ይበልጣል። ያ ላንተም ለእኔም እቺ ባለ ታሪክ ለምትላትም ሀገር ይሻላል።
ለነገሩ ጭንቅላትህን ገንዘብ ስላሳወረው ብነግርህም አይገባም።
ትሰማኛለህ አንተ ውርጋጥ፣ አንተንም ይቺ ሊስትሮህንም የገባችሁበት ገብቼ ማንቁርታችሁን ይዤ አወጣችኋለሁ። እኔ ሰለሞን አይደለሁም።
Hello ኮማንደር፣ ምንም የተለየ ነገር የለም። ጥሩ እሺ፣ በቃ የተለየ ነገር ሲኖር እደውልልሃለሁ። እሺ። ስህን፣ ሴትዮዋ ደውላ ነበር። አባር ያለችኝን ወንድ ሰራተኞች ባለማባረሬ ከጠየቀችው ገንዘብ ላይ 1 ሚሊዮን ብር ጨምራ ነገረችኝ። አሁንም እነዚህን ሰራተኞች ካላባረሩ በየጊዜው ገንዘቡ እንደሚጨምር ነግራኛለች። እኔ ደግሞ ለፖሊሶች እንዳልናገር ልጄን አንድ ነገር ታደርጋታለች ብዬ ፈራሁ።
የምልህን ስማና አባር የተባሉት ሰራተኞች አባረ ገንዘቡን እንስጣ። ከዛ ልጃችንን አስለቅቀን ሁኔታውን ለፖሊስ አስረድተን ገንዘባችንን እናስመልሳለን።
ሴትዮ ጤና የለሽም። ገንዘቤን ሜዳ ላይ በትኜ ካበቃው በኋላ ከየት እንዲያመጧቸው ነው ፖሊሶቹ ላይ ሄጄ
እኔ ልጄን እፈልጋታለሁ። ያለምንም ማመንታት ብሩን ስጣቸው።
የባሰ አታምጣ። 3 ሚሊዮን ብር እንደ ቀላል እንስጥ ነው የምትይው?
ታዲያ ለ3 ሚሊዮን ብር ብለህ ልጃችን ሜዳ ላይ ትውደቅ?
የወለድኳት የአብራኬ ክፋይ እንጂ ቆሻሻ አይደለችም ሜዳ ላይ መጣ።
ታዲያ እሱን ካሰብክማ ገንዘቡን መክፈል ነዋ።
3 ሚሊዮን ብር አዎ ብርቄ ነው፣ ብርቄ ነው፣ ብርቄ ነው።
ታዲያ ብርቅህ ነው?
ሲጠሩኝ አቤት ሲልኩኝ ወዴት?
ማን አባሽ ጠራሽ?
አሁን ብርቄ ብርቄ ብለው አልተጠሩም ጋሼ? እርሶም እንደትዬ ጠሽ ያረጎጀው።
ምን ሆና ነው?
እባክሽ ቲሸርት የጠፍቶብኝ ነው።
እና ቲሸርት ቢጠፋ ነው መጥፋት አለበት?
አረ ተግ ብሏል። ፓውዛሽን ትንሽ ትቀንሹ።
ኧረ ጥጋብ።
ሰላም ምንድነሽ አንቺ ደግሞ?
እንዴ ቲሸርቴ ላይ ተኝተህ ነው እንደዚህ የምታፈጋኝ? ምን አባቱ ይሄ በለው በለው። አየኸው፣ ለመፍሳት ምክንያት ሲፈልግ ለምን ተነካው እኮ ነው እንዴ። እኔ መረረኝ። ወይ መቀመጫው ላይ ማቶት እንግጠምለት እንዴ? ይህን አይነት አስለቃሽ ጭስ ፈስ አይደለም፣ ይሄ ኒክለር ጭስ ነው። ዝም ብለህ ተኛ።
አንተ ደግሞ ባትማር እንኳን አታስብም
እንዴ? አፍህ እንኳን ዝም ይበል። አፍህንም ከፍተህ ሁሉ ነገርህንም ከፍተህ ይሆናል እንዴ? አንተ ትንሽ ስራ ሰርተህ እንደዚህ የተነፈስክ፣ ትልቅ ስራ ብትሰራ ራስን እንደ ኒክለር የምትፈነዳው።
ፈስና ኒውክሌር ምን ያገናኘዋል?
እስቲ አንድ ጊዜ ዝም በሉ። ምን ይሰማችኋል? ስትራቴጂያችሁ የአዲስ አበባን ያልታዩ ገመናዎች ከማሳየት ውጪ ወደ ልጅቷ የሚያደርስን አይመስለኝም።
ምንም የተገኘ ፍንጭ የለም አይደል?
እኔ እንደሆነ በየሰፈሩ እየዞርኩ የትወና ብቃቴን ከማዳበር ውጪ ምንም ያገኘሁት ነገር የለም። መሳይትን ብትሆን ምንም ያገኘችው ነገር የለም።
እኔማ የህፃኗ ጓደኛ የነገረችኝ ነገርኳቸው አይደል እንዴ? ምንድን ነው?
ምንም አይደለም። የዳዊት ሆድ ውስጥ ቫይረስ ገብቶ አንጀቱን corrupt አድርጎት ነው። ምን አይ በእናትሽ ቁጭ በይ ቁጭ በይ። አይ ተፈጥሮ እያለ አየር ያስገባል፣ በስር ያስወጣል።
እንዴ!
ልዌ ልዋጭ ልዋጭ።
በህልሙም ሽቀላ ጀመረ።
ልዌ ልዋጭ አይሸጥም፣ ስለላ ነው።
ተነስ።
ነካ እንዴ ነው ልጅቷ ተገኘች።
ኧረ እባክህ አቀባጥር። አንዴ በአየር አንዴ በድምፅ ስብሰባውን እየረበሽክ ነው። እሺ እኛ ስብሰባውን መቀጠል እንችላለን።
ያው ከዛሬ ውሏችን ከልፋት በስተቀር ሌላ ምንም ያተረፍነው ነገር የለም።
በአንዴማ ተስፋ እንቁረጥ። ምን አባ ትገለፍጣለህ?
ባትማር እንኳን አታስብም እንዴ? ከመቼ ወዲያ ነው ተስፋ የሚቆረጠው? ተስፋ ዛፍ መሰለ።
እስኪ ዝም በል። አሁን እኔ ተስፋ ቆርጫለሁ የሚል ነገር ወጣኝ።
እኔ ግን አንድ ሀሳብ አለኝ። ለምን ነገ እኔና ዴቭ ትምህርት ቤት ሄደን ሰራተኞችን ተጨማሪ መረጃ እንጠይቃቸው?
እስቲ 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 ለመሲ የዲቦራ ጓደኛ የነገራት እውነቱን ነው መሰለኝ። ምን አይነት ደደብ ፎቶ አንሺ ነኝ በእናት። በእጃችን ያለ እድል ነው ያስመለጥኩት።
ሰውየው frame ውስጥ ያልገባው ትንንሽ ልጆች ስለሆኑ ነው።
የፈለገ ቢሆን እንደዚህ ትንሽ ዝቅ ብዬ wide ነገር ማንሳት ይከብደኛል እንዴ? ይህ እንዲህ low angle ነገር ደደብ ነኝ።
ና ና፣ ይሄን ፎቶ በፍጥነት አጥራልኝ።
ለምን?
ና አጥራልኝ ያልኩህ እኮ ሌላ ጥያቄ ያስፈልገዋል እንዴ? ትንሽ zoom እስቲ ቀረብ አድርጋቸው። በቃ መጨረሻ ነው። ከዚህ በላይ ጥራ።
ወንድ ነኝ።
ጀግና ነኝ፣ እሳት ነኝ። አሁን ይህን ባላነሳውስ ነው ዳጊ? ከዓይን ያውጣሽ። ደግሞ ጭርት እንዳላስይዘሽ የቅናት እንዳያስመስልብኝ።
ካልጋ ስትወርድ ግን ምን ውጠህ ነው በእናትህ እንደዚህ የሚያስለፈልፍ?
ምን?
ጤና ይስጥልኝ። መኪና ፈልገን ነበር።
ምን አልከኝ?
Van መኪና ፈልገን ነበር። ከዛ በፊት ግን እስካሁን መኪናውን ስለተከራዩት ሰዎች አንዳንድ መረጃዎች እንድትሰጭን እንፈልጋለን።
ይቅርታ፣ ስለ ደንበኞቻችን ምንም አይነት መረጃ አንሰጥም።
ምን ችግር አለው? ለደህንነታችን ፈልገን እኮ ነው። ቆይ ቅድም ካልጋ ስትወርድ ምን ውጠህ ነው ስትይ ምን ማለት ነው? አልጋ ላይ ሲወጣ ይዋጣል እንጂ ካልጋ ሲወረድ ይዋጣል እንዴ? ቢዋጥስ ቢዋጥስ ሴት ልጅ እንጂ ወንድ ልጅ ይውጣ?
አልገባኝም ማለት አልገባኝም። ምን ለማለት ፈልገህ ነው?
እራስሽ ምን ለማለት ፈልገሽ ነው? ድሮም ክብር አይወድላችሁም። አጥረገርግሻለሁ።
ግን ከመኪናው ከተማ ውጭ ይዘን መውጣት እንችላለን?
ይቻላል። ግል ስራ ነው።
Wow፣ ምን ፊልም ሊሰራ ፈለገና።
ፊልም?
አዎ ፊልም።
ወይኔ በማማሞት ፊልም መስራት እኮ በጣም ነው የምፈልገው።
ታዲያ ምን ችግር አለ? እናትሽም አይሞቱ እሱ ያሰራሻል አይደል እንዴ Mister Director?
አዎ ምን ችግር አለው? ትሰሪያለሽ።
ደግሞ ያቺ main character ነች ብላ ያሰብካትን ልጅ አትመስልም? እስቲ ተነሺ፣ እስቲ ተነሽ፣ እስቲ zoom። ራሷ screen face ነገር ነው ፊትሽ እኮ። በተለይ በተለይ እዚህ አካባቢ ያቺ main character ነች ብለን ያሰብናት እዚህ አካባቢ ማቶ ይኸውልሽ ገጸ ባህሪዋ ምንም እምቢ የሚባል ነገር አታውቅ። Mister Director እዚህ አካባቢ በጣም Zoom።
በእውነቱ ከሆነ በጣም እድለኛ ነኝ። ሳላስበው famous የሆንበት አጋጣሚ ቢሮ ድረስ ይምጣ። My God በጣም ደስ ብሎኛል። በእውነቱ እንዴት እንደማመሰግናችሁ አላውቅም። Famous ሆኜ ስፈርም አልታያችሁም? ይቅርታ በደረቁ አስለፈለፍኳችሁ አይደል?
ምንም አያስፈልግም። ባይሆን ወጣ ብለን ምሳ እየበላን ስለ ገጸ ባህሪዋ ጥልቅ ስሜቶች ጥልቅ
በጣም ስለምንቸኩል መኪናውን ልታሳይን ትችያለሽ? በዛው ደግሞ ስለ character ዋ አንዳንድ ነገር እንነጋገራለን። አይሻልም?
ጥያቄ ያለው የኔ ጌታ በደንብ ነው እንጂ የሚሻለው። ና ላሳየህ።
ፓን
በቃ ተመለስ። እኔ አልበቃም።
ምናምን።
አሁን የተሰጠህን ስራ በአግባቡ ተወጥተሃል?
መኪናውን ከተከራዩት አራት ሰዎች መሀል የሶስቱን አድራሻ አግኝቻለሁ።
አንደኛውስ?
አንደኛው ስምና ስልኳን ብቻ ነው ያገኘሁት። ሌላውን አድራሻ ልፈልግ ስል እናንተ መጣችሁ።
እሱ ምክንያት አይሆንም።
እሺ አሁን የሶስቱን አድራሻ ማግኘት እንችላለን። የአንደኛዋን ምንድን ነው የምናደርገው? እያጣራ ነው ያለነው ጉዳይ ስላለ ነው። መምጣታችንም አይቀርም።
ረጅም ጊዜ ደግሞ አብረን በመስራታችን ትረዳኛለህ ብዬ ስላሰብኩ የእነዚህ የሶስት ሰዎች አድራሻ በእጃችን ስለሆነ የዚህ ሴትዮ ግን ስምና ስልኳ ብቻ ነው ያለው።
ይኸውልሽ እስከዛው ግን እናንተ ትምህርት ቤት አካባቢ ያለውን ጉዳይ አጣሩ። እሺ ቻው።
ስለዚህ በስልካቸው አድራሻቸውን ፈልገህ ትሰጠኛለህ ማለት ነው።
በቃ አሁኑኑ text አደርግልሃለሁ። ታዲያ ሚስጥሩ በእኔና አንተ መሀል ይቅር።
ተስማማችሁ?
አዎ text አደርግላለሁ ብሎኛል።
ተቻክሎ ባትመጣ እኮ የሌሎቹንም ሰዎች መታወቂያ እንዳገኘሁት የዚችንም መታወቂያ ማግኘት አይቀርም ነበር።
ለማንኛውም ዋና ጉዳይ ስልኩንም ቢሆን ይዘን መውጣታችን ነው። ከዚህ በኋላ ልክ እንደ ትላንቱ ራሳችን ቀይረን መኪናዋን ተከራዩ ከተባሉት አራቱ ሰዎች ሁለቱን አንተ ሁለቱን ደግሞ እኔ ያጣራል።
Hello ዳኪ፣
ሁለቱም ሰዎች ጋር ሄጄ አጣርቼ ነበር። ከልጅቷ ስርቆት ጋር ምንም የሚያገናኛቸው ነገር የለም። አንተም ላይ ደረስክ?
እኔ ገና አሁን ነው ሰውየው ቤት የደረስኩት።
እሺ አፍጥነውና ውጤት አሳውቀኝ። እኔ ሰዎቹ ቤት ልሄድ ነው።
ምን ሰዎቹ ቤት? Hello hello፣ ደህና ዋሉ ዋሉ።
ጀነራል ጣሰው ጉተማ እባላለሁ። ቆራሌው ብለህ ከሚጠራ በስሙ ጆኒ ብለህ ጥራው።
ማን ነው ደግሞ ጆኒ? ጄኔራል ጣሰው?
ጆኒ ማለት ልጄ ነዋ። ልጄ የልጄ ሽርከኛ ሆናችሁ የቤቴን ዕቃ ሙሉ ጨርጋችሁ ዘርፋችሁ ጨረሳችሁ። አንተ አሁን ደግሞ ምን አባክ ልትፈጥር ነው የመጣኸው?
ኧረ እኔ ምንም የማውቀው ነገር የለም ጄኔራል ጣሰው።
ቀጣፊ! ዛሬ ሁለታችሁም ተይዛችኋል። ግባ፣ ቀጥል፣ ቀጥል ብያለሁ።
ኧረ ጄኔራል ጣሰው፣ ኧረ ጄኔራል።
እኔ ስለ ልጅቷ ጉዳይ የማውቀው ነገር የለም። ምን ይጠበስ ምን ልሁን?
ኧረ እምዋ እኔ እንኳን የሩቅ ሀገር ሰው ነኝ። እንዲያው ቁራሽ ቢጤ ታለሽ
አይ ከርታታው፣ አይ ከርታታው፣ አይ አይ ወንድሜ ወግ ነው። አይ ከርታታው፣ አይ አይ አይ
ኪም ሆነሽ ነው እንዲህ ታለ ምክንያት የምትነፋረቂ?
ልክ እንዳንተ አንተን የመሰለ የቆሎ ተማሪ ወንድም ነበረኝ። ምን ዋጋ አለው? አይ አይ
ምንድን ነው ደግሞ ምን ዋጋ አለው ማለት?
ሞታ ሞተ። ዓለም በቃኝ ብሎ ጉድጓድ ውስጥ ገብቶ ጠቅለል ብሎ አረፈው።
እኔ
አይ አይ ወልዶ አንድ የጸጥታ ዝም በል ማለት ነው። Hello እትይ። አቤት። ምን አሉኝ እትይ? አይ የደወለ የለም። Hello እትይ። አይ ወንድሜ፣ የኔ ጌታ እናቴ ልጅ እና ይኸውልህ ወንድሜን ቀብሬ ነው እንዲህ የተቀመጥኩት።
የቤቱ ባለቤት የሉም?
ምኑ ኖሩት? ይኸው ልጃቸው ከጠፋች ቀን ጀምሮ ጠዋት ፖሊስ ጣቢያ፣ ማታ አስክሬን ምርመራ ጋር እየሄዱ የልጃቸውን ሁኔታ ያጣራሉ። ታዲያ እኔ እዚህ ቤት በመሆን ቁም ስቅሌን አጣው፣ ተሰቃየው።
ለምንም ለማን ብለሽ
እዚህ ቤት እኮ የማይመጣ የለም። ከአውሮፕላን አብራሪ እስከ መቃብር ቆፋሪ ይመጣል።
ለምን?
ምን ለምን ለምን ትለኛል? እስቲ እንደው ማን ይሙትኛ ዲቦራ ያለችበትን ሁኔታ ብናውቅ ዲቦራ ላገኘ ይህን ያህል ገንዘብ እንሰጣለን ብለን ማስታወቂያ እናስለፈልፋለን።
እውነትሽን እኮ ነው ሙዋ። ሰው እንደሁ ማሰብ አቁሟል። ግን ሙዋ በጠፋችው ልጅ ዙሪያ ምንም የተገኘ ፍንጭ የለም።
ፍንጭማ ተገኝቷል። ይኸውልህ የሆኑ ሴትዮ ደውለው አይ ይሄን እንኳን አልነግርህም
ሙዋ ደግሞ ለምን?
ጋሼ ለማንም እንዳትናገሪ ብለውኛል። ሚስጥር ነው። ለምን መሰለ ባለፈው ሴትዮዋ ደውላ 2 ሚሊዮን ብር ካልሰጣችሁኝ ልጅቷን አልሰጣችሁም ስትላቸው ጋሼ እናትዬ ደነገጡ።
ይህን ጉዳይ ደግሞ ላንተ ከነገርኩ ሌላ ሰው ይሰማና ችግር ይፈጠራል። ስለዚህ አልነግርህም።
አይ እምዋ፣ አንቺ ደግሞ ምንም ነው የማትነግሪኝ?
የጋሼ ለማንም እንዳትናገር ያሉኝና።
ስለ እሱማ ነገርሽኝ።
ማ እኔ መቼ? እንዲያው ምን ይሻለኛል? እራሱ ራሴ።
እኔ የምልሽ እምዋ፣ ልጅቷን የወሰዱት ሰዎች ነገር ግን ታውቋል?
ኧረ አልታወቀም። እንደውም አሁን አንተ ከመምጣት በፊት ደውለው አገናኘኝ ሲሉኝ ኧረ ወዲያ የሉም አልኩና ይዤ ጆሮአቸው ላይ ጠረቀምኩት። ምድረ ጥርቅም።
የሆኑ ሴትዮ ደውለው ነበር ነው ያልሽ?
አዎ የሆኑ ሴትዮ። እንደውም ይኸውልህ የሆነ ፊልም አለ አንተ አታይም እንጂ The Mix Max Cooking Kong የሚል ፊልም አይተህ ከሆነ ድምጻቸው የሴትዮዋ ድምፅ አስፈሪነት በዛ ይመሰላል። ወፍራም ነው፣ ጎርናና ነው። እረ አይጣል የቆሎ ተማሪዬ።
ካላስቸገርኩሽ ትንሽ ራብ ብሎኝ ነበር። ቁራሽ እንጀራ ነገር ብትሰጪ።
የኔ ጌታ፣ ኧረ ምን ገዶኝ፣ ምን ችግር አለው? የኔ ጌታ ይኸውልህ የወንድሜ ነፍስ የሚያርፈው እንዳንተ አይነቱን ሳስደስት ነው። አንዴ hold on መጣው። አንዴ ምን ችግር አለ?
እኔ የምልሽ እምዋ።
አቤት።
እነዚያ ወመኖች በቤት ስልክ ነበር የደወሉት ነው ያልሽ?
አይ ትልቁ ሚስጥር እንኳን አልነግርህም። እንዴ የቆሎ ተማሪዬ ግን እንዴት የቤቱን ስልክ አውቀውት ደወሉ?
እኔ በምን አውቄ ብለሽ ነው እምዋ?
አሄ ጉድ! እኔ አመለ
ስለ አሻንጉሊት ምንም የማውቀው ነገር የለም።
ዋ ዋ!
ስማ፣ ይኸውልህ አሁን ከዚህ ቤት የሆነ ታምር ፈጥረን መውጣት አለብን።
እኔ ምንም ታምር አልፈጥርም። እዚች ቁጭ ብዬ ስሞት ለሚጠብቀኝ አምላኬ ጸሎቴን ባደርስ ይሻለኛል። መድኃኒዓለም አባቴ በዛ
ትሰማኛለህ?
በሕይወቴ ማንንም ሰው አምኜ አላውቅም። ለመጀመሪያ ጊዜ አንቺን ልመንሽ። አሻንጉሊቱን ግን አንቺ ጋር ካገኘሁት አንቺን አያርገኝ፣ አንቺን አያርገኝ። ፍቷቸው።
ምን ፍቷቸው? እኔ እኮ አላምንም። አይ ፈጣሪ ጸሎቴን ሰማ። በእንዲህ ያለው ባህላዊ መንገድ ግን ሰው ማሰቃየት fair አይደለም። ትልቅ ሰው ነህ፣ በእውነት ትልቅ ሰው። እሺ እመቤቴ ትስጥልኝ። ሰው ያገናኘንም አሻንጉሊት ላይ እያሰቃየኝ ነው። እመቤቴ ትስጥልኝ።
እስራኤሎች አንድ አባባል አላቸው። ትልቁን አሳ ለማጥመድ ትንሹን ትለቃለህ።
ኧረ አለቃዬ፣ ይሄ ራሻዎች አባባል አይደል እንዴ?
አባር ያለችኝን ወንድ ሰራተኞች ባለማባረር ከጠየቀችው ገንዘብ ላይ 1 ሚሊዮን ብር ጨምራ ነገረች። አሁንም እነዚህ ሰራተኞች ካላባረር በየጊዜው ገንዘቡ እንደሚጨምር ነግራኛለች።
እኔ እኮ ግራ ግብት ያለኝ አሻንጉሊቱ በምን አይነት ሁኔታ እኔ እጅ ውስጥ እንደገባ ነው።
ከአንዱ ችግር ሳንወጣ ሌላ ችግር ውስጥ የምንገባ ደስ የምንል ፍጥረቶች ነን።
ከእንግዲህ በኋላ ምንም የሚያሳስብ ጉዳይ እኮ የለም። ጀነራሉን ማን ነው አሻንጉሊቱን ፍለጋ ከመጡ በቃ መስጠት ነው።
ለምን እንደፈለጉ ሳናጣራ።
አንቺ ምን አግብቶሽ ነው የምታጣሪው?
ባያገባኝም በቃ ሚስጥሩን ማወቅ ፈለኩ።
ኧረ እንደሱ ከሆነ ጣጣሽን ይዘሽብን አትምጪ።
አፌ ቁርጥ ይበልልህ። አብሶ ደግሞ እኔ ከምንም ነገር ጋር እንዳታነካኪ። ኢዮብንም ቢሆን እንዳታነካኪው አይደል እንዴ ኢዮባ?
ግን እኮ መሲ ልክ ነሽ። ይቺ አሻንጉሊት የሆነ ነገር ሳይኖራት እንደዚህ ዝም ብለው check እናርጋት እንዴ?
እኛ ምን አገባን?
ባያገባንስ በዚህ አሻንጉሊት ምክንያት መሰለኝ ሲያሰቃዩ ነው የዋሉት። ስለዚህ ለፖሊስ እንጂ ለእነሱ አልሰጣም።
መሲ በፈጠረሽ ስጫቸውና ከቤታችን ይውጡልን። ከሀገራችን የወጣንበትን ጉዳይ አትርሽ።
እባክህ ዝም በል ወደዛ። ከዚህ አሻንጉሊት ጋር አብረው ይገሉኛል እንጂ አልሰጣቸውም።
እንዴ እንዴ እንዴ! አምጪ።
ወይኔ
ዳጊ ዳጊ፣ እሺ እናንሳው፣ እሺ እናንሳው፣ እናንተ እንበል። ምንድን ነው ቆሞ የምታየው? እናንሳው፣ እናንተን እንበል እንጂ።
ሞቷል፣ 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 ሞቷል። የበርሜል ዋና አለማምዶ አለማምዶ ለቀቁን።
ምንድን ነው የሚያወራው?
እውነቱን ነው። ሰዎቹ ወንጀለኞች ሳይሆኑ አይቀሩም።
ከባድ ጣጣ ውስጥ ነው የገባነው።
አረ ከጣጣም ጣጣ ነው እንጂ።
ህይወታችንን አደጋ ላይ የሚጥሉ ሰዎች እየተከታተሉ ነው። ስለዚህ አሻንጉሊቱን ለፖሊስ ሰጠን ህፃኗንም ፍለጋ ማቆም አለብን።
መሲ፣ እዚህ ሁሉ process ውስጥ የከተተንን ችግር የረሳሽው መሰለኝ።
አልረሳሁትም። ከዚህ በኋላ ምንም አማራጭ የለንም። የገዛናቸውን የስቱዲዮ እቃዎች መልሰን ሸጠን ያስያዝነውን የቤት ካርታ እናስመልሳለን።
ይህን ሀሳብሽን ደግመሽ እንዳታነሽ።
ዳጊ፣ እቃ ቢጠፋ እኮ በቃ ይተካል።
ሀሳብሽን ተረድቼዋለሁ፣ ግን ህፃኗን የምናገኝበት በርካታ ፍንጮች አግኝቻለሁ። በዛ መንገድ ተጠቅመን ያለምንም ችግር ያሰብነውን ማሳካት እንችላለን።
ራሳችን ሁላችንም።
አሁን እኮ ምንም ያሳስብ ነገር የለም። ለክፉም ለደጉም አሻንጉሊቱ ከኛ እጅ መውጣት የለበትም። ህፃኗን ሳናገኝ ደግሞ ፍለጋችንን አናቆምም።
ዳጊ፣ ህይወትህ አደጋ ውስጥ ነው።
መሲሙች ነው የምልሽ። የፈለገውን ያህል አደጋ ቢደቀን ወደኋላ አልመለስም።
እኔ ግን ከዚህ በኋላ የምወዳቸውን ሰዎች ማጣት ስለማልፈልግ አብሬያችሁ መሆን አልችልም።
እኔም የለሁበትም። መች ሞት ናፈቀኝ።
That means ለእኔና ለዳዊት አሻንጉሊቱን ስጡን፣ እኛ ራሳችን ነፃ እናውጣለን።
አንቺ ልጅ ያምሻል እንዴ?
የሚያምስ አንተ ነህ። በዚህ ሁሉ ውስብስብ ሁኔታ ላይ ሆነ ለሞት ስትሞሸር ትንሽ አታፍርም?
የፈለጋችሁትን ማድረግ ትችላላችሁ። የአሻንጉሊቱ ባለቤቶች ግን እኔንም ስላዩኝ አደጋ ሊያደርሱብኝ ይችላሉ።
እና ምን ልትል ነው?
ልል የፈለግኩት ገብቶሻል። አሻንጉሊቱን አልሰጣችሁም።
ዳጊ፣ ለእኔ ስትል ከዚህ ስራ መውጣት አትችልም?
ዓላማችንን የምናሳካበት ብቸኛው አማራጭ ይሄ ነው። ስለዚህ ለብሩ ብቻ ብዬም ሳይሆን ለህሊናዬም ስል ህፃኗን ከመፈለግ ወደኋላ አልልም። አዝናለሁ፣ ሀሳቤን አልቀይርም።
እኔ ግን መኖር ስለምፈልግ አብሬ መኖር አልችልም። እሺ።
አንቺ ግን የምርሽን ነው?
መሲ።
ሄደች እኮ። ደፋር ወደ ሞቱ፣ ፈሪ ደግሞ ወደ ህይወቱ። ጠንከር በሉ እሺ። ሆ መች ሞት ናፈቀኝ።
Hello አባ። አባ፣
መስዬ ደህና አይደላችሁም እንዴ?
ምንም አልሆንም። ለመምጣት አስቤ ነበር።
ምንድን ነው የምታወሪው? ግራ አጋባሽ።
ስመጣ ሁሉንም ነገር እነግርሃለሁ።
ኢዮብ ደህና አይደለም እንዴ?
ደህና ነው። አንተ ጋር መምጣት ስለምፈልግ በጠዋት ገንዘቡን ላክልኝ። በተረፈ ደህና ዋል።
መሲ።
ጥፋ ካጠገቤ ሂድ ከእነሱ ጋር አላውቅም።
እንዳልኩ አቶ እንዳሻውን የምታስፈራራቸው ሴት ከሆነችና መኪናውንም ከተከራዩ ሰዎች መካከል ያለችዋ ሴት አንድ ከሆኑ በቀጥታ ከህፃኗ መጥፋት ጋር ተያያዥነት እንዳላቸው ገምታለሁ።
እና ምን እናድርግ?
ነገ በተሰጠን አድራሻ ላይ ግለሰቧ ስለመኖሯ እናረጋግጣለን። የትኛው ቤት እንደሆነ ባላውቅም ቦታው ግን እዚህ አካባቢ ይመስለኛል።
ያዘው፣ ታርጋውን ያዘው።
ስንት ቀን ነው የተናገርኩት? ማንም ሰው ካለኔ ፍቃድ ከዚህ ግቢ እንዳይወጣ፣ በተለይ እሱን እንዳትነኩት አላልኩም?
እሱማ ብለው ነበር።
ምንም አትበይ። ምንም አይነት ምክንያት መስማት አልፈልግም።
ህፃኗ ሽንቷን መሽናት ትፈልጋለች።
እና እኔ ፖፖ ልሁንላት?
ሳይሆን ላስወጣት ነው ለማለት ፈልጌ።
እንግዲህ ከቻልሽ ሽንት ቤቱን አስገቢላት።
ማዘር ርቦኝ ነው ጠምቶኝ ነው ማስቸግሮት። እባክዎ ስለ እግዚአብሔር ብለው የሆነች ነገር ይገፍትሩልኝ።
አባቱ ቤትን አታውቀውም እንዴ?
እንዴ አውቀዋለሁ እንጂ።
ታዲያ የት አለ የምንደርሰው? ታጠፉ ታጠፉ እያልክ አደከምከን እኮ።
አልኩ እንዴ?
ዳጊ፣ ይሄ ልጅ ሙድ እየያዘብን ነው።
No no፣ በቃ አደጋ ስለደረሰበት ነው እንደዚህ የሚቀባጥረው። አባቱ ለምን ቤትን በትክክል አትነግረንም?
ቤቴንማ አለፍ ነው በጣም እኮ።
ምን?
አው ስትሸከሙኝ ደስ ስላለኝ ስናልፈው ዝም አልኩኝ። ወደ ኋላ ተመለሱ።
አንተ እርግጠኛ ነህ ቤት እዚህ ነው? ዳጊ፣ እኔ ይሄ ነገር ምንም አላማረኝም። የእብዶች ሆስፒታል መኖሪያ ቤት አይመስልም እኮ።
ምን ነው ፈራ እንዴ?
ኧረ እኔ አልፈራሁም። አለ አይደለ?
አትንተባተብ እባክህ፣ ፈርተሃል።
አዎ ፈርቷል።
ምንድን ነው የሆነው ልጄ?
ይረጋጉ ማዘር።
ምንዝርናውን ተወውና የሆነውን ንገረኝ።
መኪና ገጭቶት ነው።
ምን ተገትራችሁ ታዩኛላችሁ? አስገቡና የሆነ በላ በሉት።
ዳግም
ልጅቷ ናት።
ዳግም ልጅቷ ራሷ።
ልቀቃት እንጂ ጊዜዋ
ልጅቷ ራሷ ነች፣ ራሷ ነች።
ወዴት ነው?
እንትን ነው።
ምንድን ነው እንትን?
ይኸውልዎት ማዘርዬ፣ እኛ ምንም የምናውቀው ነገር የለም። ባለፈው
ዝም በል ቀባጣሪ። መጀመሪያውንም እንደማይሆን ነግሬው ነበረ። ይሄ አንዱ ከሷ ነገር ታስለኩሽ።
ከኔ በላይ አራዳ ሞኝ ይመስለኛል። ማናችሁ? ምንድን ናችሁ?
አረ ምንም እኛ ምንም አይደለንም።
በቃ ዝም ብለን እንዲሁ ልጅቷን ስናያት ወደድናትና የሆነ ስጦታ እንስጣት ብለን አሰብንና ከዛ
ለምን ውጪ የሆነ ነገር ገዝተን አንሰጣትም ብለን ይዘናት ልንሄድና ልንገዛላት አሰብንና
አዎ ከዛ እንደውም ይሄን አሻንጉሊት ለምን አንሰጣትም ብለን ወሰንን። በቃ ይሄ ነው ጉዳዩ።
ሁለተኛ ጥፊ ሳይከተላችሁ ከዚህ ግቢ ውጡ።
እሺ።
አንተ ግን ያማ እንዴ ስንት ፍጅት ውስጥ የገባንበትን አሻንጉሊት እንደ ቀልድ አሳልፈህ ትሰጣለህ?
አይ እንዳንተ ያልሆነ ነገር ቀባጥሬ ያገኘነው ወርቃማ እድል ላይ ውሃ ልቸልስ
ይሻል ነበር እንዴ? በእውነት እሱ ይሻል ነበር።
ኧረ እባክህ 300,000 ብር የምናገኝበት ትልቅ እድል እኮ ነው። አሁን መሲ ጋር ደውልላት።
ጥሪ አይቀበልም ማለት
ዴቭ ጋር ደውልለታ። ዛሬማ ሳናገኛቸው አናድር።
የእናት ልብስ ፋብሪካ ባለቤት የሆኑት አቶ እንደሻው ተስፋዬ ምንነቱ ባልታወቀ ምክንያት በስራቸው ተቀጥረው እየሰሩ ያሉትን ወንድ ሰራተኞች በሙሉ ከስራ ያሰናበቱ ሲሆን ጉዳዩም በሰራተኞቹም ሆነ በህብረተሰቡ ዘንድ ግርምትን ፈጥሯል። አቶ እንደሻው ሁኔታውን በተመለከተ ምንም አይነት መረጃ ለመስጠት ፈቃደኛ ባይሆኑም ድርጅቱ
ወይዘሮ ስህን የልጃችሁ ህይወት ያሳስባችሁ አልመሰለኝም። ያላባረራችሁትን ሰራተኛ አባረናል ብላችሁ በዜና ማስተላለፋችሁ ሳያንስ ጭራሽ ሰላይ ልካችሁ ታሰልሉኛላችሁ።
ስለምን ሰላዮች ነው የምታወሪው? እኛ ሰላዮች አላክንም።
ለማንኛውም የጭካኔ መጠን ምን ያህል እንደሆነ ማወቅ የፈለጋችሁ ይመስለኛል። በዛሬው ዕለት የጠየቅኳችሁን ገንዘብ እፈልጋለሁ። ያለበለዚያ ግን
ወይኔ ልጄ!
መስማማት ባልቻልን ቁጥር የልጃችሁ ስቃይ እየጨመረ ነው የሚሄደው። ከጥቂት ደቂቃዎች በኋላ ደውላለሁ። ስለ ውሳኔያችሁ ተማከሩ።
እንዳትነካኝ፣ እንዳትነካኝ። የውሸት ዜና በማስለቀቅ ዝም ስል ጭራሽ ሰላይ ያክባችሁ።
ገንዘቡን ሰጥቼ ደመኛዬን ፊት ለፊት እጋፈጠዋለሁ።
ሽጉጥህን አውጣው። ገንዘቡን ይዘሃል። አሁን ቀጥ ብለህ ወደ ምመራ ቦታ ትሄዳለህ።
እሺ።
አስታወስከኝ?
እልፍነሽ፣ በፈጸምኩት ድርጊት እድሜ ልኬን ስጸጸት ኖሬያለሁ። አንቺን አግኝቼ ይቅርታ ለመጠየቅ።
ይቅርታ ይቅርታ ነው ያልከው አንተ ሰይጣን! ይባስ አታሳምመኝ። በዚህ ምድር ከዲያብሎስ በላይ ሰው በላ አውሬ አንተና አንተን መሰል ወንዶች ናችሁ። እና ለእናንተ ነው ይቅርታ።
በደረሰብሽ ነገር እጅግ በጣም አዝኛለሁ።
አትዘንልኝ፣ አትዘንልኝ። ይልቅ ለራስህና በኃጢአት ለጨቀየው ጭንቅላትህ እዘን።
እየሰራሽ ያለሽው እኮ ወንጀል ነው።
የእኛ ፍትህ ለእናንተ ወንጀል ይሆናል። ለእኛ ግን በሰፈሩት ቁና እንደ መሰፈር ስለምንቆጥረው ወንጀል አይደለም። እኔና በእኔ ስር ያሉ ሴቶች ግን ብሶታችንን ይዘን እያልን መኖር አንፈልግም። በራሳችን ፍርድ ቤት፣ በራሳችን ዳኝነት ያሰቃዩንን መልሰን እናሰቃያቸዋለን። ህይወታችንን ያበላሹብንን ህይወታቸውን እናበላሽባቸዋለን። ለእኔ እስከሚገባኝ ድረስ ይሄ ነው ፍትህ።
እንዴት ብትንቁኝ ነው ተመልሳችሁ የመጣችሁት? ማናችሁ?
The Fantastic Four Film Production አባላቶች ነን። የልጅቱን መታገት ሰምተን ልናድናት ነው የመጣነው። ዱካሽን ለማግኘት ስንት እንደለፋን አትጠይቂ።
የማይገፋ ተራራ እንግፋ እያላችሁ እንደሆነ ወቁት።
የልጅቷን አናት ሳልበጠርቅላት ሽጉጦትን ይጣሉ።
የህይወትን ጣዕም የማያውቅ ሰው ለመኖር ጉጉት አይኖረውም። ስትፈልግ እሷ ላይ፣ ስትፈልግ እኔ ላይ ተኩስ።
ተኩሰው እንዳትረዳ።
አትፍራ፣ የፈለግከው ላይ መርጠህ ተኩስ። ተኩሳ፣ ምን ያስፈራሃል?
ኋላ እንዳያዝኑብኝ ልተኩሰው ነው።
ተኩሰው ተኩሰው።
ሽንታ። ከተፈጠርኩ ጀምሮ ከኔ ልጅ በረሮ በቀር የወንድ ንጹህ አይቼ አላውቅም። እናንተም ብትሆኑ ይብዛም ይነስም በሴት ልጅ አታራራው። ይህን ሁሉ ዓመት በትዕግስት የጠበቅኩህም ካንተ በማገኘው ብር ልጄንና በአንተን መሰሎቹ የተጎዱትን ልረዳበት የአንተንም ለምድ ገፍፌ ተኩላ እንጂ በግ ያለመሆንህን በዚህ ቪዲዮ ለህዝብ ለማሳየት ነው። የምፈልገውን እንዳገኝና ቀሪ ህይወቴን በደስታ እንድኖር ስላረከኝ አመሰግናለሁ።
እንዴ ትንሽ ረጋጉ እባክዎት። እኛ ምንም የምናውቀው ነገር የለም።
የፍርድ ሂደቱን በማቋረጤ ይቅርታ ጠይቃለሁ። እንደናንተ አይነት ሴቶች ቢበዙ ኖሮ የወንዶች የበላይነት ዘመን ያበቃ ነበር።
ማነህ?
ማንነቴ እንኳን ምንም አያደርግም። እዚህ ያለ ቦታው የገባ ዕቃ አለ። እሱን ላወጣ ነው የመጣሁት።
ያልሆነ ነገር እየቀባጠርክ ሰዓቴን አትግደል።
በጊዜስ እኔም ቀልድ አላውቅም። የለም። ከኔ በኋላ ተፈጥረህ እኔ ልታታልለኝ ትሞክራለህ?
አንዳንዴም ብልጠትና ምግባርን ከታናሽ መማር ጥሩ ነው። ለማንኛውም
ሙሉ ግቢው በአባላቶቻችን ስለተከበበ ያለምንም ችግር እጆቻችሁን ስጡ።
ጣይ መሳሪያ።
ሰሞኑን ባልታወቁ ግለሰቦች የታፈነችው ህፃን ዲቦራ እንደሻው ተገኘች። ህፃኗን በህገ ወጥ መንገድ የሰረቁትን ግለሰቦች The Fantastic Four Film Production አባላት ለፖሊስ በመጠቆማቸውና በህፃኗ መገኘት ላይ ከፍተኛው ሚና በመጫወታቸው ወንጀለኛዋ ከግብረ አበሮቿ ጋር በቁጥጥር ስር ሊውሉ ችለዋል። የህፃኗ ወላጅ አባት የሆኑት አቶ እንደሻው ተስፋዬ ቃል በገቡት መሰረት ለ The Fantastic Four ፊልም ፕሮዳክሽን አባላት የ300,000 ብር የገንዘብ ስጦታም አበርክተዋል። በተያያዘም ከ26 ዓመት በፊት ፈጽመዋል ተብለው በተጠረጠሩበት የአስገድዶ መድፈር ወንጀል አቶ እንደሻው ተስፋዬ እንዲሁም ሕፃን ዲቦራን በህገ ወጥ መንገድ አፍነው ያቆዩት ወይዘሮ እልፍነሽና ግብረ አበሮቿ በአጭር ጊዜ ውስጥ ለፍርድ እንደሚቀርቡ ፖሊስ አስታውቋል።
እስከ ዕለተ ሞቴ ድረስ አፈቅራለሁ።
እኔም አፈቅርሻለሁ።
እንደተሳሳሙማ ስክሪፕቱ ያዘ። በዛ ላይ የዜና ሰዓት ደርሷል።